የወይብላ ልጆች እንደምን ጸደቁ በውሃ እምቢ ብለው።
አንድ እንኳን ቅሬታን የሚሰማ ዘመድ በማይገኝበት።
ተው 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 ተው።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ለማታውቁ የሰላም አጼ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። Share፣ like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። እንደምታዩት አለባበስ የራሱ ይናገራል። ምክንያቱም በጣም ይቀዘቅዛል፣ ከምላችሁ በላይ ነው የሚቀዘቅዘው። ብርድ ነው፣ ብርድ ነው፣ አይገልጸውም እና ይበርዳል። እንዴት ናችሁ እናንተ ጋር እንዴት ነው ብርዱ? እኔ ጋር ልነግራችሁ አልችልም። እኔ በጣም ሲበርደኝ የሆነ በቃ እኔ እንጃ አላቅም፣ ትንሽ ብርድም ስላለ ቢኖ መሰለኝ በጣም መሆኑ ሁላ ነው የሚጠፋብኝ። በነገራችን ላይ ግን እኔን እንደዚህ ሲሆን ማስታወሳቸው ስደተኞቹ ነው። ምክንያቱም እስረኞቹን ማለት ነው፣ በእስር ቤቱ ያሉትን እህት ወንድሞቻችን። እኔ እንደዚህ ለብሼ ጆንያ መስዬ ለብሼ ይበርደኛል። እነሱ ደግሞ እንግዲህ ፌስታል ለብሰው፣ ፌስታል በራሱ ሰዓት ከሰውነት ላይ የሚጣበቅ፣ ቅዝቃዜ ሲሆን ደግሞ በረዶ የሚስብ፣ ሙቀት ሲሆን ደግሞ የሚቀልጥ ነው እንግዲህ ፌስታል እንደምናውቀው ማለት ነው። እሱን ለብሰው ግን በየእስር ቤቱ ይሰቃያሉ። ለአንድ ቀን ለሁለት ቀን አይደለም፣ ለወራት ከዛም በላይ ለአመትም ሊሆን ይችላል፣ ከዛም በላይም ሊሆን ይችላል። ነገር ግን ፍትህ ያጣ እስረኛ ሆኗል። ፍትህ ያጣን ሰዎች ሆነናል። በአሁን ሰዓት ሀገራችን ላይ ፍትህ የለ፣ እሰው ሀገር ላይ ፍትህ የለና ይከብዳል። እኔ አላቅም፣ እውነት ለመናገር ምን እንደምል አላቅም ውዶችዬ። እውነት ግን ማናችሁ እንደኔ ውስጣችሁን የሚያማችሁ? እውነት ለመናገር እኔ እዚህ ጋ ለይምሰል ለማስመሰል ሳይሆን የምነግራችሁ እውነቴን ነው የምላችሁ። እመቤቴን ባየዋቸው ቁጥር ውስጤ ይደማል። ምክንያቱም እኔም እዛው ሀገር ላይ ስላለሁኝ ብርዱን በጣም ስለማቀው አንዳንድ ጊዜ እንኳን ተሳስቼ ካልሲ ሳላደርግ ከተራመድኩ ምን ያክል ብርዱ ሰርጦ እንደሚገባ ልነግራችሁ አልችልም። በጣም ይቀዘቅዛል፣ ይቀዘቅዛል፣ ይቀዘቅዛል። እና በዚህም ሁኔታ እህት ወንድሞቻችን እየተሰቃዩ ይገኛሉ። ደራሽ ግን የላቸው፣ የሚደርስላቸው የለም። ፈጣሪ አምላክ ይድረስላቸው። ያም ሆነ ያም ሁላችንም ድምጽ እንሆናቸው። ሰሚ ያገኘንም አላገኘንም ድምጽ እንሆናቸው እላለሁኝ። እስኪ ትንሽ ቪዲዮ ላሳያችሁ።
አንድ እንኳን ቅሬታን የሚሰማ ዘመድ በማይገኝበት ምን እንደሚገጥመው ማን ያውቃል? ከሀገሩ ሰው ሲወጣ ስደት።
ከወገን የራቀ ከሀገሩ የወጣ ሀገሩ እስኪመለስ ልብ ይነካል ሲኦል ቢጭኑት አህያ ቢለጉሙት ፈረስ።
ልጅን ከእናት አባት የምትነጣጥለው ድህነት ጠላቴ፣ ይኸው ዘራፍ ብዬ ወገቤን አሰርኩኝ ላበርህ ከቤቴ።
ጣት እርሳስ ሲጨብጥ
በጣም ያሳዝናል። ምክንያቱም ማንም አይሰማም። በእርግጥ አሁን ላይ ብንጮህ ምንም የሆነ በቃ የኛ ጩኸት ምንም የሚሰማ አይደለም፣ የሚሰማን የለም። ብዙ ጊዜ ሰዎች ይጮሃሉ፣ ድምጽ እንሁን ይላሉ፣ ድምጽ ይሆናሉ፣ እንሆናለን ባለን አቅም። ያው እንደኔ አይነቶቹ ብዙዎቹ ተከታይ ባይኖረንም ያለንን መናገር ያለብን ነገር እንናገራለን፣ ድምጽ እንሆናለን። ያው ግን የሚሰማ የለም፣ ሰሚ የለም። ትልልቅ ዩቱበሮችም እንግዲህ እያዩዋቸው ነው፣ እየተንቀሳቀሱ ነው። ሰሚ ግን የለም። ማን ነው ግን የሚሰማን? አብይ አህመድ ወይስ ማን? በእርግጥ ሀገራችን ላይ መንግስት ቢኖር ሲጀመር ሀገራችን ላይ ያለው ነገር መጀመሪያ ቦታ ቦታ ይይዝ ነበረ፣ ህግ ይከበር ነበር በሀገራችን ላይ። ነገር ግን ሀገራችን ላይ እንኳን ህግ ማስከበር እንትን ብሏቸዋል እና በጣም ነው የሚያሳዝነው። እውነት ለመናገር እኔ በዚህ ዘመን እግዚአብሔር ነው የምላችሁ፣ በዚህ ዘመን መኖሬ በህይወት መኖሬ ያሳዝነኛል። መፈጠሬ በራሱ ያሳዝነኛል። ምክንያቱም እኔ እንጃ እኔ ምንም ደህና ነገር አየሁ የምለው ነገር የለም እውነት ለመናገር ማለት ነው። እኔ በእኔ ዘመን እንደዚህ አይነት ነገር ተደርጓል፣ በጣም ይህን የሆነ ከጭንቅላታችሁ የማይወጣ ነገር ይሄ ነገር ተደርጓል ማለት አልችልም። ብዙ ነገሮች አይተናል፣ በጣም ብዙ ነገሮች ማለት ነው። እና በጣም ያሳዝናል። እግዚአብሔር አምላክ የላይኛው መንግስት ይስማን። ሁላችንም በምንችለው አቅም ድምጽ እንሆንላለን።
የወይብላ ልጆች እንደምን ጸደቁ በውሃ እምቢ ብለው በደም ተጠመቁ። ካህናት አጥምቀው ሜሮን ቢያልቅባቸው የንጉሡ ጭፍሮች አረሩን ቀቧቸው። ማርያም መንገድ ጠፍቷት ስትቸገር ቢያዩ ቀራንዮ ወሰዷት ልጇን ሊያወያዩ። የማርያምን መንገድ የዘጋው ዳክርስ በግራ ተሰቅሎ ሄደ እንጦሮጦስ።
የዘመኔውን ዳክርስ ሽፍታው መንገድ ዘጊ፣ ውርደቱ ቀርባለች ኢትዮጵያ አትስጊ። ማስታወሻ፦ ዳክርስ የተባለው ሽፍታ ከ2000 ዓመት በፊት ድንግል ማርያም ልጇን ኢየሱስን አዝላ ስትሰደድ መንገድ ዘግቶ ያስጨነቃት ጨካኝ ሽፍታ ነው።
እግዚአብሔር አምላክ ያዋርዳቸው።
በመጨረሻም በቀራንዮ አደባባይ ከጌታ በስተግራ የተሰቀለው ንስሐ ባለመግባቱ ሲኦል የወረደው ሰውዬ ነው። በግጥሙ ላይ ዳክርስ ተብሎ የተገለጸው።
እናመሰግናለን የኔ ወንድም፣ እውነት እውቀቱን ይጨምርልህ። በጣም ደስ የሚል ግጥም፣ ልብ ይነካል። እውነት ለመናገር እኔ ሰሞኑን የማያቸው ነገሮች በጣም ብዙን ያሳመመው፣ ብዙ የታመመበት በእነዚህ ልጆች ምክንያት የሰው ልጅ ታቦት ለመሸኘት ታቦት ሄዶ እንደዚህ አይነት ነገር ሲያጋጥመው እኔ ለመጀመሪያ ጊዜ ነው። ነፍሳቸውን በአጸደ ገነት ያኖር፣ ልብ ይነካል። ለማንኛውም ውዶችዬ መልካም ቀን ይሁንላችሁ። ሰላም ያጽ የነበርኩኝ፣ ደህና ዋሉልኝ። በያላችሁበት ሰላማችሁ ይብዛ። ሁላችሁም በምትችሉት አቅም አሁንም ቢሆን ለስደተኞቹ ድምፅ እንሆናቸው፣ ጸሎት እናድርግ። በምናምነው አምላክ በእምነት መቦጫጨቁን ትተን አንድ ሁነን እርስ በርሳችን ተደጋግፈን እንደ ኢትዮጵያዊነታችን ብንቀጥል የተሻለ ነው ብዬ አስባለሁ። መልካም ቀን ይሁንላችሁ። ሰላም ያጽ ነበርኩ።